ይህን ሁሉ እኔን ለመሳም
እና ታዲያ ያምሻል። ለምንድን ነው እዛው ብለሽ የምትገቢው?
ጉድጓዳችሁን ግን በጣም እያሰፋችሁት ነው። እሺ
ዳኒ እሱን ማየት አልፈለገም።
ስለዚህ ውጣ።
እኛ እዚህ መሆን ነው የምንፈልገው።
ምነው ብልግናችሁ ግን ልክ አጣ።
ዝም በይ አንቺ።
ዝም አትበይኛ። አንቺ ጀግና አይደለሽ ባለጌ።
አንቺ ልቀቂኝ።
እኔ ምን ወዴትም አልሄድም። እስኪ የምታመጪው እናያለን። ሁሉም እንዳንቺ ሁለት ያለው ነው የሚመስልሽ? ለመባለጊያ ክፍል አንሷችሁ ነው እሱን መታችሁ እዚህ የምታስጨንቋት።
ዝም ትለኛለህ?
ወድጄ ሰጥ ነው እንጂ በብልጠትም ሆነ በተንኮል ማንም ሊገዳደረኝ አይችልም።
አንተ እኮ ጠንካራ ነህ። እኔ ለምን እንደምፈራ አላውቅም።
ነገ መሄድ
አሪፍ ነው እንዳትረሳው።
እንኳን ደስ አለሽ። ሰውየውም ሊድንልሽ ነው። ከዚህ በኋላ ከቲና ጋር ሳይሆን ከአንቺ ጋር ነው ተስፋ ያለው።
አባዬ ደህና ቢሆን የገባበት ገብቶ የሚገላ አይመስልም?
እኔ ለምን ይገለኛል? ሲጀመር እኮ እኔ ምንም አላረኩት።
ኧረ ምንም አላረከውም። አንተም ታደርገዋለህ።
ከምሬን እኮ ነው። እኔ ነፍስ ዋጋ እሷ እንኳን እኮ የማይሆን
ቲና አባባን ለማፈን ብትታገልም ግን አልተሳካላትም። ማለት ካሌብ ከውጭ ስለደረሰባትና እንዲሁም ደግሞ በጥርጣሬ ያለችው ትሁት ደርሳባታለች። ካሌብ አሁን ላይ ትሁታለች ለቲና መኖርና ለመኖር ግድ እያልሰጠው አይደለም። ለምን የምታደርጋቸው ድርጊቶች እሱን ስለማይመጡትና ስለማይመቹት ትሁትን ብቻ ከቤት እንዲያጠፋ ነው እንጂ ፍላጎቱ ለቲና ግድ አይሰጠውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩት ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ እንዲሁም ለምታበረታቱና ሀሳባችሁን ለምትገልጹ ውድ ቤተሰቦቻችን ከልብ እናመሰግናለን። በግፈኛው ሚስት እየተሰቃየች ያለችው ትሁት ዛሬ ላይ ምን እንዳጋጠማት አይተናል። ቲና ያሰበችውን ሴራ ለማሳካትና እንዲሁም ደግሞ ትሁትን ከቤት ለማስወጣት የምታደርገው ጥረት አልተሳካላትም። ግን ከጥረትና ከመታገል ወደ ኋላ አይላችም። ትሁትን ወደ ሱቅ ልካ አባባን ለማፈን ያደረገችው ድርጊት አልተሳካላትም። ካሌብ በቅርበት ስለነበረ ከስራ ተመልሶ ደርሶባታል። እሷም ላለማሳወቅ እኔ ላፍን አይደለም ምንም አላደረግኩትም ላስተካክልለት ነው በማለት ብትዋሽ እንኳን ካሌብ ግን አውቋል። ትሁትም እየተጠራጠረች ስለነበረ ከቤት የወጣችው በፍጥነት ዳቦውን ገዝታ ብትመለስም ካሌብና ቲና ተፋጠው ሲጨቃጨቁ ነው ያገኘቻቸው። ምን እንደተፈጠረ በድንገት ባታውቅም ግን በቀስታ አወቀች። ትሁትም ልክ ተውጭ እንደመጣች ዳቦውን ገዝታ ቲና ገዝቼልሻለሁ፣ ዳቦውን kitchen አድርጊያለሁ ሄደሽ መብላት ትችያለሽ ብትትላትም ካሊብም እንዴ ምን አስበሽ ነው አንቺ ከመቼ ወዲህ ዳቦ አልበላም ያወፍረኛል ትያል ነበረ። አሁን ላይ ታዲያ ምን አስበሽ እና ምን አቅደሽ ነው ይህን ልብ እየቻልሽው በማለት ይጠይቃታል። ቲናም መቼም አንድ ሰው ተንኮልና ሴራ ሲሰብስብ የራሱን መላና ዘዴ ጠንስሶ መሆን አለበትና ቲናም የመለሰችው አሁን ላይማ ከሳኋ ቀነስኩ እኮ አታየኝም ሁልጊዜ በማሰብና በመሳቀቅ ስላለሁኝ ሰውነት ይኮይድ፣ ስለዚህ መብላት ትፈልጋለሁ በማለት ለካሊብ ትመልስለታለች። ካሊብም የእሷ መብላትና ለመብላት ግዴታ ይሰጠው፣ ግን የአባባ ላይ መታገሏ ግን በጣም አሳስቦታል። እንዲሁም ቲና ትሁትን ከቤት እንድትሄድና እንዲሁም ወደ ሱቅ የላከችበት ምክንያት አልተመቸውም። ያው ለእንግዲሁ ግን ትሁትን ከቤት እንዳትወጪ እሷ ብታዘዥም እንዳትታዘዢ ሩቅ ስርፋ አባባን ቤት አድርገሽ እንዳትሄጂ ለማለት ራሱ ይመለስ አይመስለኝም። ለምን ቲና በምታደርገው ድርጊቶች ሁሉ እየተጠራጠረና እየሸከካ ስለሆነ ቲናን ቤት ትታ ትሁት ከቤት እንድትወጣ የማይፈልግበት ሁኔታ ላይ ደርሷል። አባባም ግን ሲጠየቁ ምንም መልስ መስጠትና መናገር አይፈልጉም። ለምን ምንም ተንኮልና ሴራ ብሰራ የኔን ህይወት በሷ ልታጠፋት አትችልም። እኔ የምጠፋው አንድ በፈጣሪ እንጂ በሰው እጅ አይደለም በማለት ተናግረዋል። ግን በምታደርገው ድርጊት ግን በጣም ተናደውና ከቆጭተዋል። እኔ ከበሽታዬ ድኛለሁ፣ ግን ያ ዳኒ የሚባለው ጓደኛዋ ስንት ጊዜ ቁሞ እንዲያየኝ ቁሜ እንዲያየኝ አላወቀም። እሱ በዲን ነው ምንም አያውቅ ድንጋይ። እኔም ባየ ሰዓት የዛ ጊዜ ማመንና መናገር ነበረበት። ግን ሁልጊዜ ቲና ስትደልለው ስትዋሸውና ስትነግረው ያምናታል። ስለዚህ ድንዙዝ የሆነ ልጅ ነው። እኔ አሁን ላይ ግን የምሄድበት ቦታ ስላለኝ እዛ ቦታ እሄዳለሁኝ። ትሁት አንቺ ስላደረግሽልኝ ነገር ሁሉንም አመሰግናለሁ። ደግሞ በሰላም ታክሜና ውጤቴን ይዤ እንዲመጣ ጸልይልኝ በማለት አባባም ለቤት ሊወጡ አቅደዋል። ቲና አሁንም ተሴራና እንዲሁም ደግሞ ከተንኮለኝነት አልታገደችም። በስራውም ደግሞ ልትጸጸትና ልትማርበት አልቻለችም። ለምን ሁልጊዜ የምታስበው የአባባን ገንዘብና ንብረት መውረስ እንጂ ተካሊብ ጋር ያላትን ፍቅር ግንኙነት ወይም ደግሞ ትዳር ይሆነኛል የሚለውን ሀሳብ አላቀደችበትም። ለምን እንደሆነ ባይገባኝም ግን ይህ ነገር አባባ ቢሞቱ እንኳ ያለ ንብረት ለእኔ እንደሚደርሰኝ ምን እርግጠኛ አደረገኝ በማለት ጥርጣሬ እንኳን አይገባትም። አላቅም፣ የእሷ ድድብና ደግሞ የተለየ ነው። ተንኮሉስ እንዲያለ ሆኖ የምታስበው ግን ትክክል ነው ብላ ማመኗ በጣም ከባድ ነው። ለምን ይህን የማደርገውን ድርጊት ተንኮልና ሴራ የቤት ሰራተኛዋ ስለምታውቅብኝ ብትናገርብኝ እኮ ካሊብ ከቤት ታባረረኝና እንዲሁም እሱ ጋር ታልተጠጋሁኝ እንዴት ብዬ የእሱ የአባባ ንብረት ይደርሰኛል ብላ አለማሰቧ። በእርግጥ ትሁት ከቤት ሆና እያየቻትና ድርጊቷን ሁሉ እየሰማቻት ስለሆነ ይህንን ሁሉ ደግሞ አጠራጥራና ሁሉንም አቀናብራ ለካሊብ ተነገረችው። ካሊብ ደግሞ አይደለም የአባባን ንብረት ለቲና ማካፈልና በአይኑ ማየት እንኳ እንደማይፈልግ ነው የምናውቀው። ለምን ማንኛውም ሰው አባቱ የተነካበት እንዲሁም ደግሞ ህመምተኛ ነው። በዛ ላይ ቢደርስባትና ቢናገራት ወይም ስህተት ነገር ቢሰራ እንኳ ይሻላል። ምንም ባላጠፋውና ምንም ባላደረገው ድርጊት አባትን መዘለፍ በጣም ከባድ ነው። ሰው በስራው እንጂ አለ ስራው ሲዘለፍ በጣም ይከብዳል። ስለዚህ ቲና የሰራችው ነገር በጭራሽ ትክክል አይደለም። አሁን ላይ ትሁት ከቤት ባኖርና እንዲሁም ደግሞ የቤት ሰራተኛ ሆና ተዘቤት ባሰራ የአባባ ህይወት እስከ ዛሬ ይቀጥላል ማለት በጣም ከባድ ነው። ለምን ቲና የምታስበው ሁልጊዜ ለመግደልና ንብረት መውሰድ ስለሆነ ቀንና ሌት የምትለፋውም ለዚህ ስለነበረ፣ ስለዚህ ትሁት ከቤት መኖሯ ለእሷ የእንቅፋትና እንዲሁም ደግሞ የአባባ ህይወት እንዲቀጥል ያደረገው የትሁት ከቤት መኖር ነው። በእርግጥ ካሊብ ስራ መስራት ስላለበት እንዲሁም ደግሞ አባቱ ህመምተኛ ስለሆኑ ለማሳከምና የሕክምና ወጪውን ለመዝጋት እንዲሁም ደግሞ ኑሮ ወይም ደግሞ ቤት የሚባለው ነገር ታልተሰራ ስለማይያዝ ሁልጊዜ ስራ busy ነው እና ቲናን ሊከታተልና ሊመለከታት አይችልም። አሁን ላይ ግን ስለሚሸክክና ስለሚጠራጠር በምወጣበትና በመገዛበት እንዲሁም ደግሞ ይህንን ዲያኒ የምትለው ወንድሜ የምትለውን ሰውዬ ለማወቅና ለመከታተል የሚያደርገውን ጥረት በከፍተኛ ሆኗል። አሁን ላይ ዳኒም አንዳንዴም ካሊብ በነበረ ጊዜ እንዲ ወንድም act በማሳየት ካሊብ ከሌለ ደግሞ ልክ እንደ ባልና እንደ ፍቅረኛ ሆነው ነው የሚኖሩት። በእርግጥ ፍቅረኛ ወይ መሆናቸውን አባባ ታወቁና ከተረዱት ቆይተዋል። ለምን እፊታቸው ወደ መኝታ ቤት ገብተው ይተኛሉ። እንዲሁም ደግሞ አንዳንዴ መከነብ ላይ ተቀምጠው ይናገራል ያወራል በማይሉበት ሁኔታ ላይ መሳሳም አይነት ድርጊት ላይ ይደርሳሉ። ዛሬ ባየነው ቪዲዮ ላይም ቲና ዳኒን ለመሳምና እንዲሁም እንዲስማት ስትጠይቀውም አረ ለምን አንቺ አባባ እኮ እዙ እያዩ ስለነበረ አታፍሪም እንዴ? ለምን እንዲህ እንዲህ እንድትደርጊ አትፈልግም? እኔም አላደርገውም ሲሏትም በታፈችው በሻርብ ነገር አይናቸውን ለመጨፈንና እንዲሁም ለመጋረድ አድርጋ ዳኒ እንዲስማት ለማድረግ ያደረገችውን ድርጊት አይተናል። ይህንንም ደግሞ አይናቸውን ተሸፍነው ትሁት ከቤት ስትደርስ በጣም ተናዳና እንዲሁም ደግሞ ተናዳ ተጸጽታ ነበር። የሸፈነችባቸውን ሻርፕ ሮጣ ሄዳ አንስታ ትሁትም እንዴ ቲና ምን እያደረግሽ ነው? የምታደርጊውን ድርጊት አውቀሽዋል፣ ግን እናንተ ምን እያሰባችሁ ነው? ባለጌ ሁላ የምታደርጉት ድርጊት አላንሳችሁ ብሎ ደግሞ አባባን ለማፈን ደረሳችሁ በማለት በንዴት ትሁት ትናገራለች። ቲናም እና እኛ እንዲሆን አንፈልግማ ትትላት እና ካልፈለግሽ ከቤት ወጥተሽ ሂጂ በማለት የቲናን ንግግር ሰምታ ትሁት ደግሞ በጀግንነትና በራሷ confidence እና የተናገረችው በጣም የሚያስደንቅ ነው። ለምን አንድ ሰው በሰራተኝነት ገብቶ በራስ መተማመንና በከባድ ንግግር ሲመልስ ደግሞ የራስን እምነትና ትግል ያሳያል። ስለዚህ እዚህ መቀመጥ እንፈልጋለን። ከተቀመጣችሁማ ብልግናችሁን ሸፍናችሁ ተቀመጡ። አንቺም ሆንሽ ዳኒም የምታደርጉት ድርጊት በጣም ብልግና የተሸፈነ ስለሆነ አሁን ላይ አባባ እንድትነኩና እንዲሁም ደግሞ ልትናገሩ ናቸው። ስለዚህ ከኖርሽ ትኖሪያለሽ በማለት ትሁት ትናገራለች። የትሁትን ንግግር ደግሞ ስላልተስማማ ቲና አንቺ ምንድን ነው የምትናገሪው? ገረዲ በማለት ትሰድባታለች። በእርግጥ ግርድና ውርዴት ወይም ደግሞ የሚያስጠላ ስድብ አይደለም። ግርድና ማለት ያለበትን ህይወት ለመቀየር እና እንዲሁም ደግሞ የሰሩትን ስራ ሰርቶ የራስን ኑሮ ለማስተካከል ስለሆነ በግርድና ራሱ ሰው ቢሰራ የሚያስጠላና የሚዘገንን አይደለም። ቲና ግን ይህንን ነገር የሚያስጠላና እንዲሁም የሚዘገንን ነገር የሆነ አስጠያፊ ነገር አድርጋ ትሰድባታለች። ትሁት ግን የታታሪነቷና የታጋሽነቷ ወይም ደግሞ የጀግንነቷ ብዛት ቢሆን ሰራተኛ ገረድ ብላ የተሰደበችው ስድብ ምንም አልቆረቆራትም። ለምን የምትሰራበትና የምታደርገውን ድርጊት ታውቀዋለች። እሷ የምትሰራው ህይወቷን ለማስተካከል እና የነገ ህይወቷን አንድ ብላ የምታቅደው ተስፋና እቅዷን ለማስተካከል ስለሆነ የእሷ ስድብ ግድ አይሰጣትም። ለምን የእሷ ብልግና ከግርድና ስለማይሻል እጥፍ ጭራሽ ግርድና ይሻላል። አሁን ላይ ገረድ የሚባለው ነገር በእሷ አይነት ሲታይ ሌላ አስጠያፊ መስሎ ሊሆን ይችላል። አስጠያፊ ነገር ግን ቲና እያደረገችው ድርጊት ነው እንጂ የትሁት አይደለም። ይህንንም ተናግራ ቲና ትሁትን ለመማታት ለመገፍተር ትቆማለች። ትሁትም ተናዳ ስለነበረ ምን ልታደርጊ ነው አንቺ ልትመቺ ነው በማለት በመገፍተር እከነቡ ላይ ትጥላታለች። በእርግጥ አባባ ይህን ሁሉ እያዩና እየተመለከቱ ነበር። በትሁት ጀግንነትና እንዲሁም ደግሞ ታታሪነት ሁልጊዜም ይደነቃሉ አባባ። ቲናም ትሁት የገፈተረቻትና የተናገረቻት የገለመጠቻት ግን ዳኒ ቁጭ ብሎ እያየ ስለነበረ አንተ ዝም ብለህ ትመለከተኛለህ እንዲህ ስትመታኝና ስትጎዳኝ እንዴት ዝም ብለህ ትመለከታለህ? በማለት ትናገረዋለች። እና ታዲያ እኔ ምን ላድርግ በማለት ይናገራታል። በዚህም ቲና ተቆጥታና ኩርፋ ብድግ ብላ ትታው ወደ ሌላኛ class ትሄዳለች። ዳኒን ታኮርፈዋለች። ዳኒም ብድግና ተከትሏት በመሄድ አንቺ ምን አስበሽ ነው እኔ አንቺን መናገር ወይስ እሷን መናገር የምችለው? ምንም ማድረግ አልችልም። እሷን ብናገር አንተ ለምን አደረግክ ተብሎ ስለሚነገረኝና ሌላ አቅጣጫ ስለሚሰጠኝ አንቺም ከሆንሽ እሷም ከሆነች መገላገል እንጂ ሌላ ድርጊት ለማድረግ አልወስንም ይላታል። ሁልጊዜም አንተ ለእኔ ግድ ሰጥቶና አስበህ አታውቅም። ስለዚህ እኔ ከአንተ ጋር ያለኝን ግንኙነት ባቆም ይሻለኛል በማለት ታኮርፋለች። ግን እኮ አትጨክንም፣ ዞር ብላ መታረቋ ስለማይቀር ነገ ተነገ ወዲያ ትመጣለች በማለት ዳኒም ዝም ይላታል። ወደ ውጭ በወጣችበት ሰዓትና ጊዜም ካሌብ ከውጭ ሲመጣ ታገኘዋለች። በመናገርና የተደረገችውን ድርጊት ባለመናገር ዝም ብላ በጸጥታ ወደ ቤት ትገባለች። ወደ ቤትም ተገባች በኋላ ምሳና እንዲሁም ደግሞ ቡና ፈልታ አቅርብላቸው ነበረ። ያንን ቡና ሲጠጡም ካሌብ ወደ ውጭ ይወጣና አይ አሁን ላይ አባባን ወደ ሌላ አገር ይዤ ልሄድ ስለሆነ ትሁት ከቤት እንድትቆይ እፈልጋለሁ ስሎ ሲነግራትም ምግብ የቀረበው ምግብ ደግሞ ዳኒና እንዲሁም ደግሞ አባባ ሶስታቸው ትሁትም ተጨምራ ሊበሉ አቅርበው ነበር። እዛ መድኃኒት ላይም አባባ የሚበሉት መድኃኒት አድርጋ በፊታቸው ታደርግና የራሷን ደግሞ አድርጋ ወደ ውጭ ትወጣለች። ይህንንም ደግሞ አባባ ቁጭ ብለው እያዩ ስለነበር ያንን መድኃኒቱን ወደ ትሁት ፊት ወደ ቲናት ፊት በማዞርና የራሳቸውን ደግሞ ወደ ደህነኛው በመቀየር ይቆያሉ። ከዛም በኋላ ቲና መድኃኒት አድርጌያበታለሁ እያለች ስታስብና ስትናገር አባባ ደግሞ ወደ ቲና ዝረው ስለነበር ቲና ደግሞ ሳታውቀው ለዲያኔ ጎርሰዋለች። በዚህ በአጋጣሚ ታዲያ ጉዳተኛ የደረሰበት ያንን መድኃኒት ይበላና ዳኒ ይወድቃል። በድንጋጤ እሪ ማለትና መጮህ ጀመረች። ይህን ድርጊት እንዲደረግና እንዲትፈጽመው ያደረገችው እራሷ እንጂ የማንም ጸጸት አይደል። አሁን ላይ ቢመረመር መድኃኒት ማን አደረገው ቢባል ቲና ናት። እርግጠኛ ነኝ ቲና ግን ይሄ ድርጊት እንዴት ተደረገ ቢነገራትና ብትያዝ ትሁት ናት የሰራችው፣ ትሁት ናት ያደረገችብን ብላ እንደምትናገር ምንም ጥርጥር የለውም። ለምን ሁልጊዜ ጥፋት አጥፍታና የሆነ ድርጊት ሰርታ የምታሳብበው ወደ ቲና ነው፣ ወደ ትሁት ነው። ትሁትም ግን ክፉ ነገር እንደማታደርግና እንደማትሰራ ቢያውቋትና ቢያምኗትም ቲና ግን የምታደርገው ጥፋትና ተንኮል ሁልጊዜ ትሁትን የሚያስመርር ወይም ደግሞ ከዛ ቤት ለቃ እንድትሄድ እንድትሄድ በማድረግ ትግል ይዛለች። ግን እዚህ መሀል ላይ ጉዳት የደረሰበት ዳኒ ነው። ዳኒ ባላወቀውና ባላሰበው ምክንያት ሌላ ችግር ሲደርስበት በጣም ይቆጫል።
አሁን ላይ ግን እራሱም እኮ እየፈራና እየጠረጠረች ነበረ። ግን በዚህ ምክንያት ተፈራና ተጠረጠረ ቀጥታ ከነሱ ጋር መሄድ ነበረበት። ቲና ጋር ያለውን ግንኙነት ማቆም እንደነበረ፣ ህይወቱን የራሱ ማስተካከል እንደነበረበት ቢታወቅም ከትሁት ጋር ደግሞ ሰላም መፍጠር ይሻለው ነበር። ግን አላወቀውም። ይህም ደግሞ ጉዳትና እንዲሁም ደግሞ ሌላ ችግር ሊያመጣበት ችሏል። አሁን ላይ ደግሞ የራሱን አስተካክሎ መኖር እንዳለበት ማወቅ አለበት። ትሁትም ይህን ታታሪነቷና ጀግንነቷን በዙ ባለችበት ብትቀጥል በጣም ደስ ይላል። አባት አባም ወደ ጤንነታቸው ከመልሰው እንዲመጡ ምንም ጥርጥር የለውም። ስላዳመጣችሁ ከልብ አመሰግናለሁ።